የ English for Beginners in Amharic channel ቤተሰቦች፣ ዛሬ ደግሞ preposition ምን እንደሆነ እናያለን። Preposition ማለት በአማርኛ ሲተረጎም መስተዋድድ ማለት ነው እና ስለዚህ መስተዋድድ ምንድን ነው፣ እነማን ናቸው የሚለውን በዚህ ቪዲዮ ካየን በኋላ ለተለያዩ purpose የምንጠቀማቸውን በቀጣይ ቪዲዮዎቹ በሌላ part እያየን እንሄዳለን። ለዛሬ ግን መስተዋድድ ማለት ምንድን ነው የሚለውን ብቻ እናያለን ማለት ነው። መስተዋድድ የሚባሉት normal የእንግሊዝኛ definition ኣቸው "A preposition is one of the parts of speech that correlates between two different words or phrases, usually about the time or places." Preposition የሚባሉት፣ መስተዋድድ የሚባሉት በእንግሊዝኛ ውስጥ ከንግግራችን አንድ ክፍል ሲሆኑ ሁለት ቃላቶችን ወይም በቃላቶች መካከል ገብቶ እኚህን correlate አንድ ላይ የሚያገናኙ ሲሆኑ describe የሚያደርጉት በብዛት የአንድን ነገር ቦታ እና time express ያደርጋሉ ማለት ነው። እዚህ ጋር ብዙዎች አሉ አሁን የተዘረዘሩ at፣ before፣ behind፣ below፣ beside፣ between፣ beyond፣ but፣ by እያልን ብዙዎች አሉ እና ለተለያየ purpose እንጠቀማቸዋለን። ለጊዜው ወደ ጥቅማቸውና type ኣቸውን ከማየታችን በፊት እነዚህ ላይ ያሉትን ሰዓት ከሰዓት ጋር ለመሄድ እናንተ በደንብ እዩዋቸው። ከስር የተዘረዘሩ ሁሉም የ preposition ምሳሌ ናቸው፣ የመስተዋድድ ምሳሌ ናቸው። ቀጣይ ደግሞ እዚህ ጋር በ in ና በ on በ by የሚጀምሩ የተለያዩ ቃላቶች አሉ። ከዚህ ከተዘረዘሩ የተወሰኑትን ወስደን ነው አሁን እዛ ያየነው። እዚህ ጋር አሁን in አለ። በ in የሚጀምሩ ብዙዎችን እዚህ ጋር አስቀምጬላችኋለሁ። በ on የሚጀምሩትንም እዚህ ጋር አስቀምጬላችኋለሁ። በ by የሚጀምሩትንም አሉ። Time express የሚያደርጉ፣ place express የሚያደርጉ፣ ቦታና ጊዜን express የሚያደርጉ፣ የተለያየ condition express የሚያደርጉ preposition ኦችን type ኣቸውን፣ ጥቅማቸውን በሌላ ቪዲዮ እያየን እንሄዳለን። Did you know these fixed prepositions? እኚህ አሁን በጣም ከነዚህ ለይተን መጠቀም አንችላቸውም። እነዚህ word ኦችን fixed የሚባሉ preposition ኦች ናቸው። ለምን fixed ተባሉ፣ እንዴት ነው የምንጠቀመው የሚለውን ቀጣይ ቪዲዮ ላይ ሰፋ አድርጌ እሰራላችኋለሁ። አሁን ግን preposition ምንድን ነው የሚለውና የእነሱን example ኣቸውን፣ ምሳሌያቸውን በዚህ ቪዲዮ ከያዛችሁ ይበቃኛል። ቀጣይ part two ቪዲዮ ስለ preposition ይቀጥላል። ተከታተሉኝ። ዛሬ በዚህ ቪዲዮ ላይ ያየነው preposition ምንድን ነው የሚለውን ብቻ ነው። መስተዋድድ ማለት በእንግሊዝኛ ውስጥ ወይም በንግግራችን ውስጥ የአንዱ አካል ሲሆን በሁለት ቃላቶች መሀል እየገባ እነሱን correlate ያደርጋል ማለት ነው። ከዛን place ሊሆን ይችላል፣ ጊዜ ሊሆን ይችላል፣ express እንዲያደርጉ support ያደርጋቸዋል። ስለዚህ በቀጣይ ቪዲዮ detail ነገር እናያለን። እስከዛው ሰላም ሁኑ።